ሰላም ጤና ይስጥልኝ ውድ ዩቲዩብ ተከታታዮች እንደምን አላችሁ? ዩቲዩብን subscribe፣ share and like አድርጉ ባካችሁ። ውድ የዩቲዩብ ተከታታዮች የጀመርነውን ትረካ እንቀጥላለን። እኔማ ይህን ስራችሁ እንደ ብዙ ሰው እናገራለሁ። እውነት ነው፣ ልክ ነው እማማ። ልጆች በአታላይ ተማሪዎች በደል እንዳይደርስባቸው ዘና እንዲሉና የግራ መጋባት ችግር እንዳያጋጥማቸው የእንግዳ ስሜትም እንዳይሰማቸው ይህን መልካም ስራ መስራቱ ዩኒቨርሲቲው በእውነቱ ሊመሰገን ይገባል። ድንገት ልጃቸው መጣች። አብሬ ልግባና የምታርፍበትን ቤት ልጎብኘው ልጄ አሉ እማማ። ቅር እንዳላቸው ፊታቸው በጉልህ ይነበባል። ቤተልሔም ቀይ ገና የ17 ዓመት እምቦቅላ ወጣት ናት። የቆዳዋ ጥራትና ፍካት ገና ትኩስ አራስ ሕፃን አስመስሏታል። አይኖቿ ግሩም ናቸው። እንደ ከዋክብት ብርሃን ይፈነጥቃሉ። ጎላ ጎላ ብለው የሆነ ማግኔቲዝም ኃይል አላቸው። ልብን ይሰርቃሉ። ጥርሶቿ የበቆሎ እሸት መስለው ከከናፍሮቿ ጋር ህብር ፈጥረዋል። ብቻ የሆነች የምታሳሳ ሕፃን። እማማ ጽጌ እቅፍ አድርገው በሚርበተበት የእናትነት አንጀታቸው አይን አይኗን ሲያዩ ቆዩና እቅፍ አድርገው ሳሟት። እኛ ከዋክብት የመሰሉ አይኖቿ የውሃን ክፍሎችን አወረዱ ብለን ነበረ ያቆም ነው። አደራ ልጄን አደራ፣ ስትመጡ መጣችሁልን እንጂ መጣችሁብን እንዳንላችሁ እያሉ አለቀሱ ስቅስቅ ብለው። ይህ ድምፅ በአእምሮ አቃጨለበት። ዶርሟ ይዟት ሄዶ ፍርሃት ፍርሃት አለው። በቅጽበት ወደዳት። ፍቅር እንደገና ፍቅርን በደንብ ያውቀዋል። ዳግም ሊገባበት አልፈለገም። በል ተቀብላል እንግዲህ ምን ታደርገዋለህ አለ ከጥበቃ ሰራተኞች አንዱ። ከሰላም ጋር አብራው የምታስተባብረው ልጅ አደራህንማ ተወጣ፣ መጥበስ ሚስት ምናምን አይነፋም ጀለሴ አለች። ሰላም እውነትሽን ነው። ከዚያች ቀን በኋላ ግን ዳግም ያችን ቆንጆ የእማማ ጽጌን ልጅ በዓይኑ ሊያገኛት እድሉን አላገኘም። ብዙ ጊዜ በህሊናው ተመላለሰች። ግን እንዴት ያገኛት? ስልኳን ሊፈልግ ሞከረ፣ ግን አልተሳካም። ሰላም ስልክ አላመጣሽልኝም አሏት ጓደኞቹ። አረ ነፋለላችሁ ያዙ አለ ሰላም ፍልቅልቅ እያለ። ዘንድሮ መቼም ጦጣ ሳልጠብስ ከቀረው ወንድ አይደለሁም። ነባር ሴቶች ወንድ ጓደኛቸው እንዳይክዳቸው በመስጋት ላይ ናቸው። ራሳቸውን ለመጠበቅ የማያደርጉት ጥረት የለም። ዘንድሮ 65 ሴቶች እኮ ወደ ሰላሙ ዩኒቨርሲቲያችን ገቡ። ፓ አለ አለማየሁ። የመቻችሁ ይቅናችሁ። ደሞ የአገር ሰገጤና ወንዳ ወንድ የሚመስሉ ሴቶች ነው የገቡት አለ በመቆዘም ሌላኛው ጓደኛው። የእኛ አምባች የምትመጥን አንዳች እንኳ የለችም አሉ ሴቶች የክፍል ተማሪዎች። ሰላም ባርምሞ ተመለከታቸው፣ ገርመውታል። ወይ ይህ ግቢ ስንት ጉድ በውስጡ አምቆ ይዟል አለ ሰላም በመገረም። የግቢው ተማሪ ይተራመሳል። አዲስ ተማሪዎች ገና አልተረጋጉም። Fresh welcome በማለት በሞንታርቦና በሌሎች መሳሪያዎች የታጀበው ሙዚቃ ግቢውን አድምቆታል። ገሚሱ ተማሪ ይጠጣል፣ ሌላው ያጨሳል፣ ሌላው ደግሞ ወደ ቤተ መጻሕፍት እውቀትን ለመኮምከም ይሯሯጣል። ብቻ ግቢውን ተማሪዎች ደመቅመቅ አድርገውታል። በዚህ ጊዜ ነበር ምክንያቱ ያልታወቀ አጣዳፊ ትውከትና ተቅማጥ tension የተባለው ወረርሽኝ ተማሪውን ለስጋት የዳረገው። በቀን ከ700 ያላነሱ ተማሪዎች ራሳቸውን ይስቱ ጀመር። ግቢው ተቅማጥ በተቅማጥ ሆነ። የሕክምና ባለሙያዎች ሌት ከቀን ተማሪዎችን ለመታደግ ደፋ ቀና ይሉ ጀመር። ዩኒቨርሲቲው ተጨነቀ።
ግቢው ቀውጥ ሆነ። ከከተማ አምቡላንስና ሌሎች መኪና በመምጣት ይጣደፉ ጀመር። ተማሪዎች ተቆጡ፣ ዛፎቹን አወደሙ። ከፍተኛ አመፅና ብጥብጥ ተነሳ። ካፌ ውስጥ ምግቦችን ደፉ። የካፌ ሰራተኞች ላይ ያልተገባ ድብደባና ዱላ ሰነዘሩባቸው። ማራኪ ቀውጥ ሆነች። ይህ አመፅ እንደ ቋያ እሳት እየተቀላቀለ ወደ ቴዎድሮስ ካምፓስ ተዛመተ። ሰላም ግራ ተጋባ። አዳዲስ ተማሪዎች ጭንቀት ሊያፈነዳቸው ተፈታተናቸው። ሰላም በበሽታው አልተያዘም፣ ግን ጭንቀቱ ከበሽታው በላይ አሰቃየው። ወይኔ ሰላም፣ እግዚአብሔር አምላክ ከዚህ መዓት አውጣኝ። ቆይ ምንድን ነው ምክንያቱ? አለ ሰላም።
ምግብ ተመርዞ ነው አሉ። የበቃ ብዙ ጊዜ የቆየ መኮረኒ ሳያበሉን ይቀራል
ይላል አለማየሁ። ሊፈጁን ነው በቃ ምን አደረግናቸው? አለ አላምረው።
አይ መኮረኒው አይደለም ከሆነው አሉ ችግሩ
አለ ሌላው ተማሪ። ያ አስፈሪና ያለ በታኝ ጋዝ የሚበተን ማይመስለው ሰልፍ፣ ያ የዩኒቨርሲቲ አስተዳዳሪዎችና ሰራተኞችን በመሳደብና በመዝለፍ አስፈሪ ድባብ የነበረው ሰላማዊ ሰልፍ ብዙ ዩኒቨርሲቲና አትክልቶችና ንብረቶችን ካወደመ በኋላ ለራሱ በረደም። የእርስ በርስ መተራረብና መቀላለድ ተጀመረ። ከዛ ጸጥታ ሰፈነ። ከዩኒቨርሲቲው ትልቅ ጩኸት ተሰማ።
ውድ ተማሪዎቻችን ተረጋጉ፣ ወደ ስታዲየም ሰብሰብ በሉና ችግራችሁን ተናገሩ። በሽታውን በቁጥጥራችን ስር አድርገነዋል። ተረጋጉ።
ማይክራፎኑ ጮክ ብሎ ተናገረ። ተማሪዎች ግን ጆሮ ሊሰጡት አልፈቀዱም። የተማሪዎች ህብረት ለራት የሚመጡ ተማሪዎችን አስተናገዱ። ለሳምንት ያህል ክፍል ተዘጋ። ቀስ በቀስ ግን በሽታው እውነትም በቁጥጥር ስር ዋለ። ሰላም ለእህቱ ሁኔታውን አስረዳት። ቤተሰቡ በሐዘን ተዋጠ። አባቱ አቶ ሙሉ ወደ ዩኒቨርሲቲው መጡ። ጭንቀት በጭንቀት ሆነው ነበር የመጡት። ሰላም በጤናው ሲያገኙት በጣም ደስ አላቸው። ግን ምንም የለም። ምንድነው ተማሪ አለቀ ብለህ ስልክ የደወልክ? ችግር ነበር፣ አሁን ግን ችግሩ ተፈቷል አለ ሰላም። 700 ተማሪ ሞቷል እንዴ? እረ የሞተስ የለም፣ ግን በየቀኑ ከ700 ያላነሱ ተማሪዎች በአጣዳፊ ተቅማጥ ራሳቸውን ይስቱ ነበረ። አንተሳ ደህና ነህ? እግዚአብሔር ይመስገን በጣም ደህና ነኝ። እኔ ደህና ነኝ፣ አልታመምኩም አለ ሰላም።
በል እንግዲያ ተመልሼ ልሂድ።
አዎ ምሳ እንብላና ሂድ አለ ሰላም። የሰላም አባት አቶ ሙሉ መኪና አይወድም። የልጃቸው ነገር ሆኖባቸው እንጂ ከስቃዮች ሁሉ የከፋ ስቃይ በማስተናገድ ነበር ከደልጊ እስከ ጎንደር የደረሱት። ቱኪያና ራስ ምታቱን ከሚችሉት በላይ የሆነባቸው ተመልሰው ቤታቸው ገቡ። ከጥቂት ቀናት በኋላ አመፅ አስነሱ የተባሉ ተማሪዎች ተዘርዝረው ከዩኒቨርሲቲው ተባረሩ። ብዙ ተማሪዎች ስጋት ገባቸው። የመማር ማስተማሩ ላይ ጥቂት አደጋ አንዣበበ።
አይ ሰላም፣ የአሁኑ ትውልድ ተማሪዎች አመፅ የምታነሱ ሆዳችሁ ከሞላ እንደ ሕፃን ልጅ ዳቦ ዳቦ ነው። በእኛ ዘመን የአገር ጉዳይ፣ የፍትህ ጉዳይ፣ የመኖር ጉዳይ ነበረ። ፍትህ ሲጓደል ዲሞክራሲ በአገሪቱ ለማስፈን ነበረ ለአመፅ የሚያነሳሳን። ለመሆኑ አትክልቶችን ማውደሙ ምንድን ነው ጥቅሙ?
እውነት ነው ጋሽ፣ እውነት ነው አለ ሰላም። ሰላም የነበረውን አመፅ አልወደደውም ነበረ። መምህሩ ትውልዱን ሲወቅሱ አልተቃወማቸውም።
ነገሩ ምን ታደርጉ ጫትና ሲጋራ አደንዝዟችሁ አሉ። እረ እናንተ የማይረባ ሽምደዳ ላይ ትኩረት ያደረገ
አሰልቺ ትምህርት ሊለው አሰበና ተወው። በዚህ ዘመን ያላችሁ ተማሪዎች ስማችሁ ብቻ ነው ተማሪ።
ድሮ በእኛ ዘመን የጂኦግራፊ ተማሪ ጂኦግራፊን ያውቀዋል
አሉ መምህሩ። ሰላም የሰደቡት ስለመሰለው ቅር አለው። ተማሪዎች በ assignment፣ በክፍል ስራና በጥናት ተጨናንቀዋል። ሰላም ግን ልብ ወለድ ማንበቡን ቀጥሏል።
በዚህ በያዝነው ዘመን መንግስት የኑሮ ውድነቱን ክፉኛ የህዝቡን ኑሮ ያናጋበት፣ ምሳ በፈረቃ የሚበላበት፣ የትምህርት ጥራት የወደቀበት፣ ስራ አጥነትና መልካም አስተዳደር የሌለበት ብቻ
እንጃለታችን ይላል የሚያነበው ጽሑፍ። ተመቸውና አነበበው። ጥናቱንና assignment ኡን ዘነጋው።
ቆይ አንተ ልጅ አርፈህ ትምህርትን አታጠናም? ባክኔ የ grade ተማሪ አይደለሁ።
Grade IQ አይለካም። Grade ን የሙጥኝ ያለ ተማሪ እውቀቱ ግልብ ነው የሚሆነው። አንድን handout ወይም module ከገጽ 1 እስከ ገጽ ብትሸመድደው እሱ እውቀት አይደለም። ያው ከፍተኛ የማስታወስ ችሎታ አለ ነው የሚባለው። የሰው ልጅ ደግሞ ካላነበበ የአስተሳሰብ አድማሱ አይሰፋም። በ grade ስለበለጥከኝ ከእኔ የተሻለ እውቀት ያለ ተሰምቶ ከሆነ ተሳስተሃል
አለ ሰላም ከምሩ ግንባሩን ቆጠር ፈታ እያደረገ። በል እንጂ እንደዚህ እያልክ ራስህን አጽናና አለው አለማየሁ።
አለማየሁ ምንጊዜም ቢሆን ከሰላም ጋር መከራከር ያስደስተዋል። ሰላምም እንዲሁ ክርክር ይወዳል። ራሴን ለማጽናናት ሳይሆን መጽሐፍት ማያነብ ሰው ከሰማይም ከማይም ያልተናነሰ አላዋቂነት ይነበብበታል አለ ሰላም እየተንጠራራና ሩቅ የሚያይ በሚመስል አተያይ አለማየሁን እያስተዋለ። ሰላም ነፃነቱን ከሚያሳጡት ነገሮች አንዱ የሌሎች አዲስ ተማሪዎች assignment ነው። ይቅርታ በእናትህ ሰላም፣ ለነገ አስገቡ ተብለን ነው፣ ይችን assignment ተባብረኝ። ተደጋጋሚና ያልሰለቸው ጥያቄ ነው። የጠዋቱ አየር በጣም ደስ ይላል። ፀሐይዋ ምነው እንዲህ እንዳለች ለዝንተ ዓለም በኖረች በሚያስብል መልኩ ጨረሯን ለቀዋለች። እችን ፀሐይ ለመሞቅ ተማሪዎች ተነጥፈዋል። ሰላም ቁርሱን ካፌ ለመብላት ፈጠን ፈጠን በማለት ይሄዳል። ድንገት ዳቦና ፍርፍር እንደያዘ አጣዳፊ ተቅማጥ መጣሁ መጣሁ እያለ ረበሸው። ሆዱ ታወከ። በፍጥነት ፍርፍሩን ዳቦ ውስጥ አስገባና በፍጥነት ወደ ዶርሙ ሲበር ፀሐይ ከሚሞቁት ተማሪዎች አንዱን አለማየሁ ቆይማ ሰላም፣ የሆነ ነገር ልጠይቅህ አለው። ሰላም እየተጣደፈ ነው። ተቅማጥ እያጣደፈው። አለማየሁ ሮጦበት ወደ ሰላም። ሰላም ተረበሸ፣ ተቆጣም። የያዘውን ዳቦ ፊቱ ላይ በመወርወር አሳረፈበት። ቀጠለናም የሻዩን ኩባያ ወረወረበት። አለማየሁ ፊት ወጥና ሻይ አጠሉት። አለማየሁ በጉልበት የሚያምን ጡንቻና ዱላ ወዳጅ ወጣት ነውና ንዴቱ አውሬ ያደረገው አንበሳ ሆነ። ፊቱን በእጁ እያባባሰ ተከተለው። ሰላም ወደ ደርሙ ለማምለጥ ሮጠም። አለማየሁ ገላጋዮችን ከነጣጠቀ በኋላ ወደ ሰላም በሩጫ ገሰገሰ። ሰላም ቀጥታ ሽንት ቤት ገባ። አለማየሁ ተከትሎ ገባ። ሰላም በሩን ለመዝጋት ታገለ። አለማየሁ ከፍቶ ለመደባደብ ታገለ። የዘጋው ሽንት ቤቱ በር እጁን ቆረጠው። ከእጁ የሚወጣው ደም አካባቢውን አጥለቀለቀው። ሰላም ተናደደ። ቁጣው በመላ ሰውነቱ ነደደ። አለማየሁ ግን አልማረውም። ያለ የሌለ ኃይሉን በመጠቀም መቀጥቀጥ ጀመረ። ሰላም ከዱላውና ከደረሰበት አደጋ ይልቅ የአለማየሁ እንስሳነት ይበልጥ አበሳጨው። አለማየሁ ደሙ አቁሞለታል። የዶርሙ ልጆች በሁኔታው አዘኑ። ቀጥታ ወደ ክሊኒክ ሄደ። ምን እንርዳህ አለ ከሐኪሞቹ አንዱ። ጥቂት የዛገ ብረት ነገር ቆርጦኝ ቴታነስ እንዳይሆንብኝ ለመታከም ነው አለ ሰላም። ንዴት ውስጡን እያንገበገበው መክሰስን አሰበ፣ አላደረገውም። ተከሰሰ አልተከሰሰ ውስጤ ላይ ምንም አይነት ለውጥ አያመጣም። አለማየሁ ውስጡ ተጨነቀ። በዲሲፕሊን እንደሚባረር እርግጠኛ በመሆን ነበረ። በሚንቀሳቀሰው ስልክ ደወለ። ሰላም አነሳው። ይቅርታ ይቅርታ ሰላም፣ ተናድጄ እኮ ነው አለ አለማየሁ። ጆሮ ላይ ዘጋበት። ሰላም ለተወሰኑ ቀናት ካኮረፈው በኋላ ይቅርታውን ተቀበለው። አለማየሁ ፈሪ ስለሆነ ነው በሚል ተረጎመበት። ሰላም ግን ፍርሃት ሳይሆን ትዕግስተኛ በመሆኑ ነበር። ሰላም በፍቅር ያምናል። ሰው ከልቡ ይወዳል። ሰው ሲያፈቅር ከልቡ ከመነጨ ነው። ፍቅር ካለ ሰላም አለ። ሰላምና ፍቅር በዓለም ከሰፈነ ደግሞ ልማት፣ ዲሞክራሲ፣ ከልብ መረዳዳት ይኖራል። የሰው ልጅ ለሰው ያስባል። የሰው ልጅ ደግሞ ማህበራዊ እንስሳ እንደመሆኑ በማህበራዊ ስንኖር ደግሞ መዋደድ አለብን ብሎ ያምናል። ሰላም ትዕግስተኛ ነው። ነገር በውስጡ ማቆየት አይሆንለትም። ዩኒቨርሲቲው የወጣቶች ስብስብ ነው። ከተለያዩ ባህል፣ ብሔር ብሔረሰብ፣ ጎሳ፣ ከተለያየ አስተዳደግና አመለካከት የተውጣጡ ትኩስ ኃይልና ችኩልነት፣ የስነ ልቦና ችግር በኃይለኛው የሰፈነበት፣ ህብር ያበበበት፣ ወጣትነት ውስጥ ውስጡን በከፍተኛ ሁኔታ ለአደጋ የተጋለጠበት ቤት ናት ዩኒቨርሲቲ። ጊዜያት ይነጉዳሉ። ወጣቶች የዚች ሀገር ተስፋዎች በውጭ የወሲብ ፊልም ስነ ልቦናቸው ተሰልቦ፣ አለባበሳቸው ከባህል አፈንግጦ ስለ ሀገራቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር ማሰብ አቁመዋል። በቀጫጭንና ሎጋ ጣቶቻቸው ሲጋራቸውን እየሳቡ ስለ ሴቶች ዳሌ
ወሲብ፣ ፍቅርና ኳስ ሲተርኩ በመጨቃጨቅ በአንድ ላይ ይኖራሉ። ሰላም አንዳንዴ ይህን ወላጆቻቸውን በማራቆትና በማስቸገር በሚላክላቸው ሳንቲም ጥንብዝ ብለው በመስከር ጤናቸውና ቤተሰባቸውን ሀገራቸውን ሲጎዱ ሲያይ ይህች ሀገር፣ ይህች ማማ ኢትዮጵያ፣ ይህች ሀገር የበለጠ ስታውቃት ታበሳጭሃለች፣ ታናዳለች፣ ታሳብዳለች ይል ነበረ። ዘላለም ዝምተኛ ሆኗል። ጸጥታ ጸጥ ሲናገር እያሰበና እያስተዋለ በመሆኑ ተናግሮ አያስቀይምም። በዝምታው ውስጥ ብዙ መረጃዎች፣ ብዙ እውቀቶች፣ ብዙ ነገሮች ዘልቀው ይታያሉ። ዘላለም በብሌን የስልክ ፍቅር ከወደቀበት ጊዜ ጀምሮ በዚህ ሴት ከአቅም በላይ መሸከም ከሚችለው በላይ በፍቅሯ ወድቄያለሁ ይላል።
ይኸውልህ ዞላ፣ ነገን በተስፋ በመጨነቅ ትላንትን በመውቀስ ዛሬን አታበላሽ። ያለውን ምሁር ታውቀዋለህ። አንተ ደግሞ ሰክረውና አብደው የጻፉትን መጽሐፍ እያነበብክ አታስቸግረን። እሱማ ልክ ነህ፣ ገጣሚያን እብዶችም ምሁሮችም ናቸው ብሎ የለ ታላቁ ፈላስፋ አርስቶትል። ቢሆንም ግን በጥበብ አትምጣብኝ፣ ጥበብ እኮ
እያለ ስለ ጥበብ ሰበከው። ዘላለም እንዲህ አይነት ነገር አይመቸውም። ይልቅስ ሌሎች የትምህርት መጽሐፍትን ማንበብ ይወዳል። ግራመር ማለትም የእንግሊዝኛ ሰዋሰው ማንበብ ደግሞ ከምንም በላይ ነፍሱ ነው። የዩኒቨርሲቲ ተማሪዎች ሰኔ መለያየት፣ መስከረም መገናኘት፣ መነፋፈቅ፣ መናናቅ ብቻ ብዙ ነገሮች ያፈራርቃሉ። ዛሬም ሰላም ክረምቱን ከቤተሰቦች ጋር ነው። በጋውን በትምህርት ስራ፣ ክረምቱን ደግሞ በጉልበት ስራ እረፍት የለውም። ወደ ገጠሩ አካባቢ ለእረፍት ሲመጣ ሁለት ስሜቶች ይፈራረቁበታል። ኋላ ቀርነት፣ ድህነት፣ ያልተሻሻለ የማህበረሰቡ ጤና፣ ዝቅ ያለ ንቃተ ህሊና፣ ያ ሁሉ ያበሳጨዋል። የህዝቡ ጉስቁልና ራሱን ያጎሳቁለዋል። የከተሜውና የገጠሩ የሰፋ አኗኗር ልዩነት ይገርመዋል። የሀብታሞችና የድሆች የሰፋ ልዩነት ያበሳጨዋል። ክፍተቱን እንዴት መሙላት እንዳለበት ያውጠነጥናል። በግሉ ሀብታም መሆን አይፈልግም፣ ግን ድህነትን አጥብቆ ይጠላል። ተማሩ ተማሩ ያገኘውን ወጣት ሁሉ ይሰብካል። ኤዲያ አንተ ተምረህ ምን አገኘህ? ይመልሱለታል። ወጣቶች፣ ገበሬዎች፣ አዛውንቶች ለትምህርት ጥልቅ የሆነ ጥላቻ አላቸው። አባቱ አቶ ሙሉ የድሮ ሰዎች አጊጠውና ልጆቻቸውን ቀጥቅጠው ገዝተው ሞቱ። አይ ዘመን ጣረሞት የሆነ ጊዜ ጊዜው ጊዜ ሁልጊዜ ይወቅሳል። ቆይ ጊዜ ምን አደረገ?